እርጉም ሐዋርያ፣ ተገድሎ የማይሞተው ሰው፣ የራስፑቲን ምስጢራዊ ሕይወት። ግሪጎሪ የፊሞቪች ራስፑቲን እንደ አውሮፓውያን አቆጣጠር በ1869 በራሽያ ተወልዶ ለ47 ዓመታት ብቻ ኖሮ በሰው እጅ ምስጢራዊ አሟሟት የሞተ ሰው ነው። ራስፑቲን ቅዱሱ፣ ፈዋሹ፣ ሰይጣኑ፣ የጸረ ክርስቶሳውያን እንደራሴ፣ እርጉም ሐዋርያ እና አሳዛኝ መስዋዕተኛም ተብሏል። ሴቶችን በአስማቱ እየተበተበ የሚያማልል ሴት አዋዩ ድግምተኛ ራስፑቲንም መጠሪያው ነበር። ከንጉሠ ነገሥቱ ከኒኮላስ ሁለተኛ ጀርባ ሆኖ ሩሲያን የሚያሽከረክራትም ራስፑቲን ነው ተብሏል። ግሪጎሪ ራስፑቲን ያልተባለው ነገር የለም። ራስፑቲን እንደ አደገኛ ሰላቢ የዲያብሎስ መልእክተኛ አድርገው እስከ መቁጠርም ደርሰዋል። ይህ ሰው የአንደኛውን የዓለም ጦርነት የተነበየ፣ ይህ ሰው በአንደኛው የዓለም ጦርነት ሩሲያ ብትገባ አስገራሚ መቅሰፍትና በሕዝቦቿም ላይ ታላቅ የሞት ድግስ እንደሚጠብቃት በሚገርም ሁኔታ ገልጿል። የዘመኑ የታላቋ ብሪታንያ ሰዎች በተለይ ወደ መጨረሻው አካባቢ እርሱን ካላስቆምነው ይህ ድግምተኛ ሰው ሩሲያን ከአንደኛው የዓለም ጦርነት አስወጥቶ ጀርመኖች እንዲያሸንፉ ያስደርጋል፣ የዓለም ጦርነትን በኪሳራ ሊያስቆምብን ነው ብለው ፈርተውታል። በሩሲያ ታሪክ ከሚያምነው ከንጉሱ ዛር ኒኮላስ ሁለተኛ በስተቀር የሀገሪቱን ዕውቅ ሰዎች፣ ሀብታሞች፣ መኳንንቶችና መሳፍንት፣ ታላላቅ የጦር ጀነራሎችን ሳይቀር ታይቶ በማይታወቅ ስጋትና መንቀጥቀጥ ውስጥ የጨመረ ሰው ነው። ሩሲያን ለማዳን ስንል ተመሳጥረን ገደልነው ብለው ያመኑት ልዑላንና ታላላቅ የጦር አበጋዞች ትውልድ ይፍረደን ብለው አገዳደሉን እስከ መጻፍ የደረሱት፣ በሌላ በኩል ደግሞ ብጽዕናውን የሚመሰክሩ ብዙ እማኝነቶች ተሰጥተዋል። ግሪጎሪ የፊሞቪች ራስፑቲን ማን ነው? ምን የተለየ ምስጢራዊ ችሎታስ የነበረው ነው የሚለውን ባጭር ባጭሩ አወዛጋቢ ገድሎቹን እንቃኝ። ራስፑቲን በበረዷማው በምትታወቀው ኋላ የስታሊን ሙት ይብቃህና ዕድሜ ይፍታህ ፍርደኞች ለከባድ የጉልበት ሥራ የሚጋዙባት በቀዝቃዛዋ የሳይቤሪያ ግዛት በምትገኝ በአንዲት ፕሮስኮሮቭ በተሰኘች ትንሽዬ ከተማ ነው ውልደቱ። ሰዎችን እርቃናቸውን የቀሩ እንዲመስላቸው በሚያደርጉና የሚያስቡትን ውስጣዊ ሐሳብ ሁሉ አንዲትም ጠብታ ሳትቀር መንጥረው የሚያዩ በሚመስሉት አይኖቹ በማየት ብቻ የሰራቸው ተአምር ሊሰኙ የሚችሉ ጉዶች ያሉት ሰው ነው። ገና በ8 ዓመቱ ታዳጊው ራስፑቲን ከሚጫወትበት ቅጥር ግቢው ንቅንቅ ሳይል በመንደሩ ውስጥ ፈረስ የሰረቀን ሌባ ከቀረቡት ብዙ ተጠርጣሪዎች መካከል አይኖቻቸውን በመመልከት ብቻ ለይቶ አወጣ። ይህ በእኛም ሀገር በቀደምት ጊዜያት ሕፃን ልጅ ኃይል ሰጪ ፈሳሽ እንዲጠጣ ከተደረገ በኋላ ከተጠርጣሪዎች መሃል ሌባን ለይቶ እንዲያወጣ ከሚደረግበት የሌባ ሻይ የሕፃን አውጫጭኝ ዘዴ ጋር ሳይመሳሰል አይቀርም እና አይገርምም ብለን እንለፈው ለጊዜው። ራስፑቲን ግን በዚህ ብቻ አያበቃም። እስከ 28 ዓመቱ ልዩ ልዩ አስደናቂ ተአምራትን በሳይቤሪያ ገዳማት እየተዘዋወረ ሲያከናውን ከቆየ በኋላ በ28 ዓመቱ ዓለሙን ሁሉ እርግፍ አድርጎ ስጋውን ክዶ ሳይቤሪያ ወደሚገኝ ለሰው እጅጉን ወደ ራቀ የኦርቶዶክስ ምዕመናን ገዳም ገብቶ የምንኩስናን ሕይወት ተቀብሎ በብሕትውና ሕይወት መመላለሱን ቀጠለ። ባህታዊው ራስፑቲን ልክ በ33 ዓመቱ በምድረ ሩሲያ በተከበሩት በዩክሬን ሀገረ ጳጳስ በአቡነ ቴዎፍናነስ ተቀብቶ እንዲተዋወቅ ተደርጎ በዘመኑ ፔትሮግራድ ትባል ወደ ነበረችው በአሁን አጠራር ሴንት ፒተርስበርግ ወደምትሰኘው ታላቋ የሩሲያ መዲና እስከ መጨረሻው ሕይወቱ ያልተለየውን የባህታውያንን መርገፍ ወይም ቀሚስ እንደለበሰ ተጓዘ። በዚያ ሲኖር ብዙዎች እንደሚመሰክሩት ራስፑቲን እንዲያውም ስለ ራሱ ከድሃ ጭሰኛ ቤተሰብ መወለድ፣ የሰው ልጅ ቀላል ሕይወትን መኖር እንዳለበት፣ ሀብታም ሰው ማለት ከገንዘብ ጋር የተገኘ ድሃ ሰው ማለት እንደሆነ ዝቅ ብሎ ለአማኞች ከመስበክ ውጪ እንዲህ ነኝ እንዲያ ነኝ ብሎ ስለ ራሱ የተናገረው አንዳችም ቃል አልነበረ። ኃጢአተኛ የምንላቸውና እንደረከሱ የምንቆጥራቸው ሰዎች ከኃጢአት ጋር ተዳብለው የተገኙ ንጹሐን የእግዚአብሔር ፍጡራን እንጂ እንደሌላ ተደርገው መታየት እንደሌለባቸው፣ የምንኖርበት ውጥንቅጡ የወጣ ዓለምና ያደፈ ሕይወት ንጽሕናን ከመላበስ የሚከልለን እንዳይደለ፣ እንዲያውም ዋናው ቅድስና በዚህ ውጥንቅጡ በወጣ ሕይወት ውስጥ በእርጋታ በመመላለስ የሚገኝ ሕይወት እንደሆነ በሰፊው ሲያስተምር ነበር። ራስፑቲን የይቅርታን፣ የንጽህናን፣ የኃጢአትንና የጽድቅን፣ የፈጣሪንና የሥጋ ለባሽ ደካማ ሰዎችን መንገድ አቅልሎ እየተነተነ በመላው ሴንት ፒተርስበርግ ያስተምር፣ ይሰብክ፣ ጸሎቶችንም ያካሂድ ነበር። በዚያ በብሕትውና ሕይወት እየተመላለሰ ለሰዎች በሚያጋራው አስተምሮና ከምኞት በጸዳ ሕይወቱ የተማረኩ ከተማሩም፣ ከሀብታሙም፣ ከመኳንንቱም፣ ከተራውም ህብረተሰብ ብዙ ተከታዮችንና አድናቂዎችን በአጭር ጊዜ ውስጥ ሊያፈራ ቻለ። በዚህ የስብከት ሕይወቱ የተቀባይነት ከፍታ ላይ በደረሰበት ወቅት ነው መናኙ ራስፑቲን ከሩሲያ ነገስታት ጋር ያገናኘውን አጋጣሚ የተፈጠረው። የወቅቱ የሩሲያ ንጉሥ የነበረው እናም የመጨረሻው ንጉሥ ሊሆን የበቃው የዛር ኒኮላስ ሁለተኛ ብቸኛ ወንድ ልጅ የሆነው ከአራቱ ሴት ልጆቹ ተቀጥሎ የተወለደው የታላቋ ሩሲያ አልጋ ወራሽ ይሆናል ተብሎ የሚሊዮኖች ዓይን ያረፈበት አሌክስ የተባለ የንጉሱ ሕፃን ልጅ ከፍተኛ ሕመም ላይ ወደቀ። ይህን የኒኮላን በትረ ስልጣን መውረስ የሚችል በስለት የተገኘ ብቸኛ ወንድ ልጅ እንደ ዓይናቸው ብሌን የሚመለከቱት የንጉሳውያኑ ቤተሰቦች እጅግ ተደናገጡ። ህመሙ በዘር ህዋስ ከወላጆች ተላልፎ የሚመጣ የማያቋርጥ የደም መፍሰስ የሚያስከትል inherited hemophilia የተባለ ነበር። ይህ በተፈጥሮ በሰውነታችን ደምን የሚያረጋልንን ህዋስ በደማቸው ውስጥ ሳይኖራቸው የሚፈጠሩ ሕፃናት በቀላሉም በከባዱም ለደም መፍሰስ የሚዳረጉበትና በአስከፊ ስቃይ ለተሞላ ሕይወት ብሎም ለድንገተኛ ሞት የሚዳርግ በዘመኑ አስፈሪ የልዑላን ቅዠት የሆነ ህመም ነበር ሄሞፊሊያ። እና ሕፃኑ አሌክሲ በዚህ በሽታ ተለከፈ ማለት ታላቁ የሮማኖቪች የ200 ዓመት የንጉሳውያን በትረ ስልጣን ያለ ወራሽ ቀረ ማለት ነበር። ይህንኑ የተረዱ የልዑላን ቤተሰቦችም ሁሉም በከፍተኛ ድንጋጤ ላይ ወደቁ። ሌሎችም ውስጥ አዋቂዎች ከንጉሱ የሚወለድ ወንድ ልጅ ከጠፋ ዙፋኑ ወደኛ ይዞራል የሚል የሩቅ ምኞት በተስፋ አሰፈሰፉ። በተለይ የእንግሊዟ ንግሥት ቪክቶሪያ የልጅ ልጅ የሆነችውና ከጀርመን ልዑላን ቤተሰቦች ውስጥ የተወለደችው የዛር ሚስት ልዕልት አሌክሳንድራ የምትይዝ የምትጨብተውን አጥታ ከቀን ቀን በጭንቀት እየወየበች እየከሰመች መጥታ ነበር። ሕፃኑ ልዑል አሌክሲ ልክ ህመሙ ሲነሳበት በፊንጢጣው፣ በአፉ፣ በአይኑ፣ በሁሉ ነገሩ ደም እንደ ጉድ ይጎርፈዋል። ራሱን ስቶ ለቀናት ይቆያል። ይህ እንግዲህ ሕፃኑን ለዙፋን ብቁ እንደማያደርገው ግልጽ ነበር። አሁንም ድረስ ፎቶአቸውን ከጎግል ፈልጎ ለሚያይ ተመልካች በግልጽ መመልከት እንደሚችለው የእናትየው የአሌክሳንድራ በልጁ ሐዘን የተሰበረ ልብ በቀደምት የሕፃኑና የእናቱ ፎቶ ሁሉ ላይ ሳይደበዝዝ ይታያል። በዚህ መሃል ነበር ለቤተ መንግስቱ እጅግ የቀረቡ ሶስት ሰዎች ማለትም የፔትሮግራንዱ ሀገረ ጳጳስ፣ ዕውቁ የሳይቤሪያ የሕክምና ዶክተር እንዲሁም እጅግ የተከበሩት የዩክሬን ሀገረ ጳጳስ በአንድነት ለሐኪሞች ያስቸገረውን ሕፃኑን የቀሰፈውን የሄሞፊሊያ በሽታ ይህ ግሪጎሪ ራስፑቲን የተባለ መናኝ ሰው ሊፈውሰው ኃይልን እንደተላበሰ እናምንበታለን ብለው ለንግስቲቱ ሹክ ያሏት ያኔ ነበር። እና ይህን ጉዳይ በምስጢር ይዘው ንጉሠ ነገሥቱ ልጆን ለማዳን እንዲሞክር እድሉን ለዚህ ሰው ይስጡት የሚል የምስራችም ለማመን የሚያስቸግርም ዜና ይዘው በመዲናይቱ በፒተርስበርግ ወደሚገኘው ወደ ታላቁ የማታኖቪ ቤተ መንግስት ሰተት ብለው መጡ። በተለይ ንግስቲቱ አሌክሳንድራ ዜናውን እንደ ፈጣሪ መልእክት ነበር የቆጠረችው። አባቱ ዛር ኒኮላስም እንዲሁ። እና ያ የሳይቤሪያው ጭቁን መጻተኛ በቅዱስ ፒተርስበርግ እየተዘዋወረ የንጽህና ሕይወትን ሲሰብክ የኖረው ባህታዊ ግሪጎሪ የፊሞቪች ራስፑቲን ወደ ቤተ መንግስት ከነጥቁሩ መርገፍ ቀሚሱ ግራ እጁን በሆዱ ላይ በንጽህና እጥፍ አድርጎ በትህትና ዝቅ ብሎ ወደ ቸገራቸው ንግስትና ንግስቲቱ ታላቅ ቅጥር በጉጉት የሚጠበቀውን ታላቅ ፈውስ ሊሰጥ ብቅ አለ። ራስፑቲን ሕፃኑ አሌክሴይ በአምስት ዕውቅ ሐኪሞች እየተጠበቀ ራሱን ስቶ ወደተኛበት ክፍል አስገቡኝ አለ። አስገቡት። ዶክተሮቹ ሁሉ ፈንጠር ፈንጠር ብለው ይህ እንግዳ ሰው የሚያደርገውን እያንዳንዷን እንቅስቃሴ ይከታተላሉ። ንግስቲቱና ንጉሱ ፈንጠር ብለው በወረደ ተስፋ በሚጠባበቁ ብኩን አይኖች ይመለከታሉ። የሕፃኑ አራት ደንገጡሮች በአራቱም አቅጣጫ እንደ መላእክት ተበታትነው አይኖቻቸውን ከበሽተኛው ሕፃን ሳይነቅሉ ቆመዋል። እነሆ ግሪጎሪ ራስፑቲን የሚፈተንበት ቅጽበት ደረሰ። ራስፑቲንም ቀኝ እጁን በሕፃኑ አናት ላይ ዘረጋ። ራሱን በሳተው አሌክሲ ድፍት ያለ ጠጉር ላይ እጁን ጭኖ በርከክ ብሎ ለፈጣሪው ጸሎቱን ማድረስ ያዘ። ራስፑቲን ወደ ቤተ መንግስቱ ከገባ 2 ሰዓታት አይሞላም። ጸሎቱን ተንበርክኮ ያደረሰበት ወቅት ደግሞ ከግማሽ ሰዓት ያነሰ እንደነበር ነው በስፍራ የነበሩ እማኞች ቃል የሚያረጋግጠው። ልክ ጸሎቱን ሲያሳርግ ያ ራሱን የሳተ ሕፃን የሁሉንም አይኖች እያዩ አይኖቹን ገለጠ። አይኖቹን ገለጠ ብቻ ሳይሆን ልክ ለድብብቆሽ ጨዋታ የውሸቱን እንደተኛ በደስታ እየቦረቀ ከተኛበት ተነሳ። ራስፑቲንም ፈጣሪውን አመስግኖ ካጎነበሰበት ጸሎት በድካም ቀና አለ። ይህ አስገራሚ ጉድ እንግዲህ በእነዚያ ሁሉ ምስክሮች ፊት በንጉሳውያኑ ቅጥር የተከሰተ እጅግ የራስፑቲን ፀሐይ የሞቀው ተአምር ነበር። ዶክተሮቹ ሕፃኑን መርምሩት ተባሉ። አዎ፣ ሕፃኑ ከህመሙ አገግሟል። እንዴት እንዲህ ሊሆን እንደቻለ ግን አልገባንም ነበር መልሳቸው። ከዚያች ቀን በኋላ ግሪጎሪ ራስፑቲን በቤተ መንግስቱ ሕፃኑን አልጋ ወራሽ በቅርብ እየተከታተለ እዚያው በቤተ መንግስት እንዲቆይ በልዑላን ቤተሰቦች ተለመነ። እርሱ ግን መልሱ አሻፈረኝ ነበር። ኋላ ግን እሺ ብሎ የንጉሳውያኑንና የሕፃኑ መንፈሳዊ አባት ሆኖ በቤተ መንግስት አብሯቸው ሊኖር ተስማማ። ለዚያ የጠየቀው አንዲት ሰባራ ሳንቲም አልነበረም። ይህ ሰው ከዚያ በኋላ ከቤተ መንግስቱ እየወጣ ጥሏቸው ወደ መጣው የሳይቤሪያ ሚስቱና ሴት ልጆቹ 1200 ማይሎችን አቋርጦ ከአንድም ሁለት ሶስት ጊዜ መንኗል። ሁሌም ግን ለፈውስ ተግባሩ እየተለመነ ይመጣል። ፍጻሜውን ሊያገኝ ለመጨረሻ ጊዜ በሕይወት የወጣውም ከዚያው የቅዱስ ፒተርስበርግ የማታኖቪ ቤተ መንግስት ነበር። ታዲያ ይህ ቅዱስ ሰው እንዴት ተደርጎ ነው በታሪክ ታይቶ ወደማይታወቅ አወዛጋቢ ሕይወት የተቀላቀለው? ከዚያስ ያደረጋቸው ተአምራት ምንድን ናቸው? ጠብ ያላሉ ትንቢቶቹስ? አስገራሚው አሟሟቱና አስደንጋጩ አነሳሱስ? ለምንስ ቅዱስ ሰይጣን፣ በኃጢአት የወደቀው መልአክ፣ ደብተራው ድግምተኛ፣ ራሽያን የቀሰፋት የ666 መልእክተኛ ወዘተ ወዘተ የሚሉ የራስፑቲንን እርኩስነት ከመጠን በላይ አጉልተው የሚያሳዩ መጽሐፍት በስሙ ተጻፉበት? ከራስፑቲን ምስጢራዊ ፋይሎች አወዛጋቢ ሞቱ እና ያለመሞቱ እንቀጥላለን። ራስፑቲን በዛሮቹ ቤተ መንግስት መኖር ከጀመረ በኋላ የአሌክሴይ ጤንነት እየተሻሻለ መጥቶ የነበረ ቢሆንም ጥቂት ወራት ቆይቶ ግን በየ2ና 3 ሳምንቱ በሆነ ባልሆነ ምክንያት ሕፃኑ የበዛ ደም ይፈሰውና ያስተኛው ጀመር። ልክ ራስፑቲን መጥቶ ሲጸልይለት የልጁ መንፈስ ተረጋግቶ ወደ ጤንነቱ ይመለሳል። በመሃል ራስፑቲን ለብቻው በቤቱ ዘግቶ ለ3 ቀናት ያህል እንደ ሱባኤ ያለ ጽሞና ላይ ቆይቶ ሲወጣ በቀጥታ ያመራው ወደ ሕፃኑ ሞግዚት ተንከባካቢ ነርሶች ኃላፊዋ ማረፊያ ነበር። ወይዘሯ እዚያው ባለችበት ለሕፃኑ ለአሌክሴይ በፊንጢጣው የምትቀቡትን ያን ዶክተሮቹ ያዘዙለትን መድኃኒት እስኪ አውጪውና አሳየኝ አላት። የራስፑቲንን ከምህላ መውጣት የሰሙት ንጉሳውያንም ነገሩን ሰምተው በቦታው ደረሱ። ከዚያ ራስፑቲን መድኃኒቱን ተቀብሎ ለንግስቲቱ ሰጥቶ በላብራቶሪ እንዲመረመር እንድትልከው ነገራትና ተላከ። የምርመራው ውጤት አስገራሚ ነበር። ለሕፃኑ በየዕለቱ ሲሰጠው የነበረው መድኃኒት ከፍተኛ hemorrhage ን የሚቀሰቅስ፣ በሂደትም ሕፃኑን እያደማ የልቡን ስርዓት በማናጋት ለድንገተኛ ሞት የሚያጋልጥ በእውቅ ባለሙያ በድብቅ የተቀመመ መርዛማ የኬሚካል ንጥረ ነገር ነበር። ያን ያደረጉት ሐኪሞች ንጉሱ ምን እንደሚያደርጋቸው ደግሞ እግዜር ይወቀው። ነርሶቹ ግን ወደ ግዞት ተላኩ። ከዚያች ቀን በኋላ የሕፃኑ አሌክሴ ጤንነት ጉዳይ ከነ ሕይወቱ ጭምር በራስፑቲን ጠባቂ እጆች ላይ ወደቀ። በመሐል ራስፑቲን በቤተ መንግስቱ መቆየቴ የእኔን በረከት የሚጠብቁ ጭቁን ሕዝቦችን መክዳት ይሆንብኛል። እግዚአብሔር አደራ ያሸከመኝ ስለ እነርሱ ደህንነት እንጂ እኔ እዚህ ታቅቤ እንድቀመጥ አይደለም እና መንፈሳዊ ግልጋሎቴን እንድሰጥ አትከልክሉኝ ብሎ በተለይ በአሌክሳንድራ እየተለመነ ሚስቱና ልጆቹ ወዳሉበት ወደ ትንሿ የሳይቤሪያ መንደሩ ከፔትሮግራድ በሚነሳው ባቡር 1931 ኪሎ ሜትሮችን አቆራርጦ ነጎደ። ራስፑቲን ሀገሩ በደረሰ በማግስቱ እጅግ ለጥብቅና ለአስቸኳይ ጉዳይ ስለምንፈልግህ እባክህን እባክህን አሁኑኑ ተመልሰህና የሚል የቴሌግራም መልእክት ከቤተ መንግስት መጣ። ራስፑቲን መምጣት እንደማይችል የሚገልጸው መልስ በቴሌግራም ሊልክ በማግስቱ በጠዋት ከቤቱ ወጣ። ወደ ቴሌግራም ቤቱ ሊደርስ ትንሽ ሜትሮች ሲቀረው ግን ሕይወቱን ለመንጠቅ የተቀነባበረበት የግድያ አሻጥር እንዳለ ይወቅ አይወቅ የሚታወቅ ነገር የለም። ቀኑ እንደ አውሮፓውያን አቆጣጠር በ June 27 1914 ነው። ቺዮና ጊዜፋ የተባለች ቀድሞ በሴተኛ አዳሪነት ትተዳደር የነበረች አፍንጫዋን በአደጋ ያጣች የጸረ ክርስቶሳውያን ሚስጥራዊ ቡድን አባል ነች ተብላ የምትጠረጠር በቂ ስልጠና የወሰደች ረጅሙን የካዛኖች ባህላዊ ጩቤዋን መዛ ከተደበቀችበት ወደ ራስፑቲን ተንደረደረች። ራስፑቲን ከኋላው በኩል እየተንደረደረች አጠገቡ ስትደርስ የቀፈፈው ይመስላል። ወደ ኋላው ዞረ። በዚያው ቅጽበት 12 ኢንች ርዝመት ያለውን ጩቤ ከትከሻው ዝቅ ብሎ ከልቡ አቅጣጫ ጥቂት ከፍ ብሎ ተሰመጠጠበት። ግን ለ2 ወር ያህል ተኝቶ በሕይወት ተረፈ። በመትረፉም ጉድ ተባለ። እንዲያውም አይሞትም ይህ ሰው አሉ። እሱም እኔን ፈጣሪ ይጠብቀኛል፣ ነፍሴ በእሱ እጅ ነች፣ እኔን የነኩ እጆች ሁሉ ክፉ ዕጣ ይጠብቃቸዋል ማለቱን በንግስቲቱ diary ውስጥ ሰፍሮ እናገኘዋለን። ራስፑቲን በህመምተኛ አልጋው ላይ እያገገመ እንዳለ በፔትሮግራድ የሚገኘው የንጉሱ ብቸኛ ወንድ ልጅ ትንሹ አሌክሴይ በጽና ታመመ። ዶክተሮችም ሊያድኑት አልቻሉ። ሕፃኑ ለቀናት ከአልጋ ላይ አልተነሳም። ልጄ ሊሞትብኝ ነው ብላ የምትይዝ የምትጨብጠውን ያጣችው ንግስቲቱ ከዓይኖቿ እንባ እያዘነበች ለግሪጎሪ ራስፑቲን በመኖሪያ ቤቱ እንዲተከልለት ባደረገችው የቴሌግራም መቀበያ ሁለት መልእክቶችን አከታትላ ላከች። ከአንደኛው መልእክት ስር እህትህ አሌክሳንድራ ይላል። ደግማ በላከችው ቴሌግራም ላይ ግን ይበልጥ ልመና የታከለበት አባታችንና የቤተሰባችን ጠባቂ ወዳጃችን ራስፑቲን እባክህ ልጃችን ሊሞትብን ነውና እንደምንም ብለህ መጥተህ አድንልን የሚል ቃል ነበር የተጠቀመችው። ከዚያ ወዲያው የራስፑቲን የቴሌግራም ምላሽ መጣ። እንዲህ የሚል ነበር። ፈጣሪ እንባሽን ተመልክቷል፣ ልመናሽን ሰምቷል። ልጅሽን ግቢና ተመልከችው፣ በአሁኗ ቅጽበት ድኖልሽ ታገኘዋለሽ ይል ነበር። ንግስቲቱ ይህን ቅጽበታዊ መልእክት ከራስፑቲን በቴሌግራም እንደተቀበለች በማመንና ባለማመን መሃል ሆና ሐኪሞች ወደ ከበቡት ልጇ ተንደረደረች። ሕፃኑ ፍጹም ጤነኛ ሆኖ ካልጋው ተነስቷል። ሀገር ጉድ አለ። ከዚያ በኋላ ራስፑቲን ዘንድ አስታማሚዎች ተላኩለት። ወደ ቤተ መንግስት እንዲመጣ እንድታሳምነውም የቅርብ አብሮ አደጉ የሆነችውን የንግስቲቱን ወዳጅ በአማላጅነት ተላከች። ራስፑቲን አማራጭ አልነበረውም። ጤንነቱ ሲመለስ ወደ ቤተ መንግስቱ ተመለሰ። ከዚያ በኋላ የቀጣዩ የሩሲያ ዛር የሕፃኑ አሌክሴ ሕይወት ብቻ ሳይሆን የቀጣዩዋ ሩሲያ ዕጣ ፈንታ ጭምር በእጁ ላይ ወደቀች ይባልለታል። ምክንያቱም ዛሮቹ የሚለውን ቃል ስለሚሰሙት። በመሃል በጭቁኑ የሳይቤሪያ ጭሰኛ በራስፑቲን ወደ ቤተ መንግስት መግባትና የንጉስ ኒኮላስ ሁለተኛ አማካሪ የሆኑ መሾም አንዳንድ የሃይማኖት መሪዎችና የእሱን በቤተ መንግስቱ መገኘት እንደ ክብረ ነክ የቆጠሩት ልዑላን ራስፑቲንን እግር በእግር እየተከታተሉ በስም ማጥፋት ተግባር ተጠመዱ። ራስፑቲን ያልተለመዱ እንግዳ ግብሮች ያሉት ሰው እንደሆነ፣ የሰይጣን እምነት አራማጅ እንደሆነ፣ ጥንቆላ እንደሚያካሂድ፣ ከበርካታ ሴተኛ አዳሪዎችና ከምዕመናን ሴቶች ጋር ሲማግጥ እንደሚያድር፣ የልዑላንን ሚስቶች በምትሃት በማማለል እንደሚያባልግና ሌሎችንም ዘግናኝ ወሬዎች ያስወሩበት ጀመር። ንጉሳውያኑም ከቤተ መንግሥት እንዲያስወጡት ይወተውቱ ጀመር። ንጉሳኑ ግን የእርሱን ዋጋ የሚያውቁት እነሱ ናቸውና ለዚህ ሁሉ ወሬ ጆሮ አልነበራቸውም። እንዲህ ያሏቸውንም ሁሉ ካጠገባቸው አራቋቸው። በንጉሳውያኑ ገሸሽ የተደረጉት ልዑላንና የሃይማኖት ሰዎች ደግሞ ንጉሱንና ንግስቲቱን በመተት አፍዝዞ ከጀርባ ሩሲያን እየመራ ያለው ይሄ ሰይጣናዊ ጭሰኛ ነው፣ ሀገሪቱንም እኛንም ጉድ አደረገን አሉ። በመሃሉ ለቤተ መንግስቱ ቅርበት ያላቸው የፔትሮግራንዱ ታዋቂ ባህታዊ ኢሊዮዶርና የሳራቶፍ ሀገረ ጳጳስ ሄርሞጂን ከሌሎች አምስት ቀሳውስት ጋር በመሰባሰብ ራስፑቲንን ከሚቃወሙ ወገኖች ጋር በሚስጥር መከሩ። በምክክሩም መሰረት ባቀዱት ቀን ላይ ራስፑቲንን በቤተ መንግስቱ ወደሚገኝ የምድር ቤት ክፍል ውስጥ እያግባቡ ወሰዱት። ከዚያም እጅና እግሮቹን ከወንበር ጋር ጠፍንጎ አሰሩ። አፉ ውስጥ የጨርቅ ኳስ ተጠቀጠቀ። ከዚያ የፔትሮግራንዱ አባ ኢሊዮዶር ትልቅ የእንጨት መስቀል አውጥተው የራስፑቲንን አናት ይቀጠቅጡት ጀመር። ና አንተ ምጽአት ያደረግክ ሰይጣን ናውጣ! አንተ ሰዎችን ለመፈወስ ሰይጣናዊ ኃይልህን የምትጠቀም ሐሳይ፣ በኃያሉ እግዚአብሔር ስም አዝሃለሁ ናውጣ እያሉ የራስፑቲንን አናት ደም በደም እስኪሆን ድረስ ቀጠቀጡት። ሌሎችም ቄሶች ዳግም ተመልሰህ ወደ ምድር የመጣህ ሰይጣን ሉሲፈር አይደለህም? እውነቱን ተናገር እያሉ እንዲሁ ከበው መላ አካሉን እንደ እባብ ቀጠቀጡት። ድብደባ የበዛበት ራስፑቲን በመጨረሻ ራሱን ስቶ በታሰረበት ወንበር ላይ አዘነበለ። ምክረኞቹም ሕይወቱ አልፋለች ብለው ማንም ሰው ሳይደርስ በቤዝመንቱ እንዳለ ጥለውት ወጡ። የሆነው ነገር ሁሉንም ያስደነገጠ ነበር። ራስፑቲንን ማን ከተሰቃየበትና ከተከረቸመበት የምድር ውስጥ ክፍል ፈቶ እንዳወጣው የሚያውቅ ሰው የለም። እንዴትስ ሞቷል ተብሎ በደብዳቤዎቹ የታመነበት ሰው ነፍስ ዘርቶ ከወደቀበት ተነስቶ የመውጫ ጉልበት እንዳገኘ የሚታወቅ ነገር የለም። በማግስቱ ራስፑቲን በቤተ መንግስቱ እልፍኝ ለመግባት እንዲፈቀድለት ጠይቆ ተፈቀደለት። ወደ ንግስቲቱ እልፍኝ ሲገባ ታየ። ገባና እነ አባ ኢሊዮዶርና አባ ሄርሞጂን ሊገድሉት እንደሞከሩና እግዚአብሔር እንዳተረፈው የተሰነጣጠቀ ሰውነቱን በምስክሮች ፊት ገልጦ እያሳየ ተናገረ። እንቀጥላለን።